እና የአብርሽዬ family ዎች ማለት ነው። በፍጹም በፍጹም ሜሪን እንዳታምኗት። እውነቴን ነው የምላችሁ። እሷ ስትራቴጂ ይዛን የመጣችሁ ሩታን ከአብርሽ ጋር አለያይታ ትዳራቸውን በትና ሩታን የዳኒ የማድረግ ስትራቴጂ ይዛ የዳኒን አላማ እሷ እየተጫወተች ነው። እና አደራችሁን እውነት አብርሽ እንደዚህ አይነት ልጅ አይደለም። በእርግጥ ያጠፋው ጥፋት አለ። እነሱ ሩታና አብርሽ ይሄ ምዕራፍ መዝጋት የነበረባቸው ያኒ ዳኒ ወደ ህይወታቸው መጥቶ የበጠበጣቸው ሰዓት፣ ጽጌና ዳኒ ወደ ህይወታቸው መጥተው የበጠበጧቸው ሰዓት ነበረ። ከጽጌም ከዳኒ መራቅ የነበረባቸው ያን ጊዜ ነበር፣ ግን አጥፍተዋል። አሁንም አብርሽን በድጋሜ እውነት ለመናገር አጥፍቷል። ሩታ ሴት ልጅ ናት። ምንም ቢሆን የሚሄድበትን ቦታ ማሳወቅ ነበረባት እና ለ2 ሰዓት እንኳን አልቆየውም እያለ ነው። 2 ሰዓት አልሞላኝም እያለ ነው። ቢሆንም ስህተት ሰርቷል። እውነት እንደተባለው ጽጌን ደብረ ዘይት ይዟት ሄዶ ከሆነ ሩታ ሳታቅ አብርሽ የትልቅ ስህተት ነው። ሲቀጥል ደግሞ ሜሪ ማስረጃ አለ የምትለው ምንም ማስረጃ የላትም። በራሷም ቻናል የምትለቀው ይሁን በአብርሽ ላይም ቻናል የምትለቀው ማስረጃ የላትም። እሷ አላማው አንድና አንድ የሩታንና የአብርሽን ትዳር፣ የእነሱን ትዳር በትና ሩታን የአብርሽ የማድረግ ነው። አሁን ዳኒ ጠፍቷል አይደል? ስርዓት ከዳኒ ትንሽም ቢሆን ተማር ትላለች። አብርሽ እኮ ስነ ስርዓት ያለው ጨዋ ቤተሰብ ያሳደገው ነው። ምንም ከዳኒ የሚማረው ቅንጣት ታህል ነገር የለም። ራሱ ቤተሰቦቹ ስነ ስርዓትን አስተምረውት ያደገ ልጅ ነው። ስነ ስርዓት ስላለው ደግሞ ነው አንቺ እንደዛ በሴትነትሽ እንደዛ ስትፍጨረጭሪ ታግሶ፣ ሌላ ሰው ቢሆን እኮ ሴትን ብትሆኚ ከልክ ስታልፊ፣ መስመር ስታልፊ በጥፊ ልሽ ነበር። እሱ ግን ያንን አላደረገም። ስነ ስርዓት ያለው፣ ለሴት ልጅ ክብር ያለው ጨዋ ቤተሰብ ያሳደገው ስለሆነ ነው አንቺ እንደዛ ስትሆኚ ያለፈሽ። እና ሜሪ እባክሽን ተረጋጊ። አረ መሬት እርገጪ ተይ። እነሱ ዞሮ ይገናኛሉ። ሩታና አብርሽ የትም አይሄዱም። እውነት መሀል ላይ የፈለገ ብትይ ለአብርሽም ይሁን ለማንም ሩታ ልታደርግ ቢሆንም ሁለቱን ያገናኛቸው ነገር ስላለ መቼም ልትለያያቸው አችም። አብርሽና ሩታ ደግሞ መቼም አይለያዩም። እና እባካችሁን የሩታና የአብርሽ ቤተሰቦች ሜሪን እንዳታምኗት፣ ከአብርሽ ጎን ቁሙ፣ ከሩታም ጎን ቁሙ። አንዳንዴ ሩታ የምትናገረው ነገር ትክክል ነው። እንደ ባል ትዳር እንዳለው ሰው ማስፈቀድ ነበረበት። ሩታ ያለችበት ቦታና ቦታ ነው ጽጌን ማግኘት ያለበት። ጽጌንም ለብቻዋን ለምን ያገኛታል? በእርግጥ የተከፋች ሰዓት ካጠገቧ እንኳ አለ ቢሆንም ጽጌም ትሁን ዳኒም አሁን አሁን ሳስበው የራሳቸው አላማ ይዘውን የመጡት ሜሪን ጨምሮ ማለት ነው። በቃ የሩታንና የአብርሽን ትዳር የመበጥበጥ አላማ ነው። ስለዛ አብርሽ ለጽጌ መልእክት አስተላልፏል። በቃ ምንም ልረዳሽ አልችልም፣ ጽጌ ትረጅኛለሽ፣ ከዚህ በኋላ ላገኝሽ አልችልም ብሏል። እውነት ነው፣ ከሚስቱ የሚበልጥበት የለም ማለት ነው። እና እሱ በየዋነት ጎንና በመልካምነትና ለሴት ልጅ ካለው ክብር የተነሳ ከጽጌ ጎን ቢሆን መዘዙ ሌላ ሆነ። ይሄም ደግሞ የሆነው ራሷ ሜሪ ራሱ ጽጌን በጣም ስለምጠላት ነው። እሷንም እየተበቀለቻት ነው። ለዛ ነው እንጂ እውነት ለሩታ ማስባም እጇ ላይ ማስረጃ ኖሯትም አይደል። ሩታ አየችው ቪዲዮ ምን አይነቱ እንደሆነ አላቅም። እንግዲህ ቪዲዮ አየው ያ ነው እንደዚህ ያደረገኝ፣ እንደውም ተረጋግቼ ስላወራው ልታመሰግነኝ ይገባል እያለች ነው ሩታና ምን አይነት ቪዲዮ እንዳየች እኔ አይገባኝም። እንግዲህ ቤተሰብ አውቆ ቤተሰብ ተነጋግሮበት በየትኛው ሚዲያ የሚለቀቅ ነው ብሏል። ያኔን ሁላችንም መመስከርም በአይናችንም ያየነው ነገር ምን እንደሆነ ያኔ ነው። አብርሽንም መጥራት ካለብን፣ መናገርም ካለብን፣ መውቀስም ካለብን ያኔ ነው። አሁን ግን እንደው የአብርሽን ቤተሰቦች እንደው አብርሽ ያሳዝናል። እውነት በጣም ታጋሽ ነው። እንደውም እሱ ቆሞ ጽጌ እንትና ሜሪ እንደዚህ ስትሆን ትዕግስቱን ሳይ ኧረ በስመ አብ ከባድ ነው እውነት። ትዕግስትም እኮ ልክ አለው፣ ትዕግስትም መስመር አለው። እና እሱ እንዳለው እባካችሁ ሜሪን እንዳታምኗት ማስረጃ አለኝ ብላለች። እስቲ ያንን ማስረጃ መቼም ይሁን መቼም ጊዜ ፍጭ ትልቀቀውና እኔ አብርሽም ደግሞ በቃ ጽጌንም ዳኒንም ከህይወታችሁ አስወጡ። ምንም ቢሆን ሚስት ናት አደለ? ዋጋ የከፈልክላት ናት ሩታ። ስለዛ ያለሷ ፍቃድም አንድሽ የሆነ ቦታ ለምን ትሄዳለህ? ሴት ልጅ ናት፣ የሚሰማ ስሜት ይኖራልና ጽጌንም ብቻዋን ማግኘት አግባብ ነው ብዬ አላስብም። እና እንደው ጽጌንና በቻላችሁት አቅም ጽጌንና ዳኒን ከውስጣችሁ አውጡ።